ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ሚዲያ ቤተሰቦቻችን፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸው ዕለታዊ ዜናዎችን ይዘን ቀርበናል። በየቀኑ በሚለዋወጠው ዓለም ውስጥም እውነትን ከወሬ ለይተን በጥልቅ እንመረምራለን። አብራችሁን ቆዩ። በአማራ ክልል ከአዲስ አበባ ደብረ ማርቆስ ባህር ዳር በሚወስደው መንገድ በጊደብ ወንዝ ላይ የተሰራው ድልድይ ከ10 ቀናት በፊት በጎርፍ መወሰዱ ይታወሳል። አሁን ላይ ድልድዩ እየተሰራ ሲሆን ጥገናውን በመጠናቀቅ ላይ ይገኛል። ይህ ማለት በመጪዎቹ ቀናት ውስጥ ለአገልግሎት ክፍት ሊሆን እንደሚችልና አሁን ላይ በድልድዩ መፍረስ ምክንያት በርካታ መኪኖች ቆመው ይገኛሉ ሲል ምንጮቹ ገልጸዋል። የአማራ ክልል ገንዘብ ቢሮ በክልሉ የሚገኙ ከተማና ወረዳ አስተዳደር ለጤና ባለሙያዎች የዲዩቲ ክፍያ በጀት እንዲይዙ መመሪያ ሰጠ። በአማራ ክልል ገንዘብ ቢሮ ምክትል ቢሮ ኃላፊ አቶ አታላይ ጥላሁን ተፈርሞ በሁሉም በክልል ለሚገኙ ከተማና ወረዳ አስተዳደሮች የተላከው ሰርኩላር በየደረጃው የሚገኙ አስተዳደሮች ለጤና ባለሙያዎቻቸው የትርፍ ሰዓት ስራ ዲዩቲ ክፍያ በጀት እንዲይዙ መመሪያ ሰጥቷል። ደብዳቤው የጤና ስራ በየትኛውም ሁኔታ የማይቋረጥ ስራ በመሆኑ ባለሙያዎች የዲዩቲና ሌሎች ጥቅማ ጥቅሞችን በተመለከተ በመንግስት ጤና ተቋማት ለሚያገለግሉ የጤና ሙያተኞች የዲዩቲና የኃላፊነት አበል ክፍያ መወሰኛ የአማራ ብሔራዊ ክልላዊ መስተዳደር ምክር ቤት መመሪያ ቁጥር 20 2006 ዓ.ም በማጽደቅ ላለፉት 12 ዓመታት ተግባራዊ ሲደረግ ቆይቷል ሲል ያብራራል። ነገር ግን አንዳንድ ወረዳዎችና ከተሞች በጀት ሲይዙ እንደ ግዴታ ወጪ ያለመያዛቸውና አቆራርጠው መክፈላቸው ቅሬታና የመልካም አስተዳደር ችግር ፈጥሯል ብሏል። ይህንን ችግር በመግለጽም መፍትሄ እንዲሰጥበት በክልሉ ጤና ቢሮ በደብዳቤ መጠየቁን ሰርኩላሩ ጠቅሷል። ጥያቄውን የተቀበለው የገንዘብ ቢሮ ሁሉም ወረዳና ከተማ አስተዳደር በበጀት ምደባ ወቅት የዲዩቲ በጀት የግዴታ ወጪ መሆኑን በመገንዘብ አስፈላጊውን የበጀት ምደባ እንዲያደርጉ አሳስቧል። ከአማራ ክልል በተጨማሪ የአዲስ አበባ ከተማ አስተዳደር እንዲሁም የቤንሻንጉል ጉሙዝ ክልል ከዲዩቲ ጋር በተያያዘ ተመሳሳይ መመሪያ አውጥቷል። ይህ በእንዲህ እንዳለ የአማራ ክልል ጤና ቢሮ በስሩ ላሉ ተጠሪ ተቋማት በጀት ባላቸው ክፍት መደቦች ላይ የጤና ባለሙያዎችን በዝውውር እንዲያሟላ ውክልና ሰጥቷል። በኤርትራ ደቡባዊ ግዛት ኳቲት ከሰሞኑ በድንገተኛ የተጀመረው የጅምላ እስር አሳሳቢ መሆኑን የአካባቢው ነዋሪዎች መናገራቸውን ዘገባዎች አመላክተዋል። ይህ እስር በተለያዩ ሰዎች ላይ ያነጣጠረ ሲሆን ነጋዴዎችን፣ ወጣቶችን እንዲሁም በውጭ ሀገር የሚዲያ ወይም የኤርትራ መንግስትን የሚቃወሙ ዘመዶች ያላቸው ዜጎችን ያነጣጠረ ነው ብለዋል። አሁን ላይ ምን ያህል ሰው እንደታሰረ ትክክለኛውን ቁጥር ወይም ሙሉ ምክንያት ማወቅ አስቸጋሪ ቢሆንም አብዛኞቹ እስረኞች ከኳቲት የመጡ ናቸው በማለት ሁኔታውን የሚያውቅ አንድ ምንጭ ተናግሯል። በተለይ የኤርትራ መንግስትን የሚቃወመው የብርጌድ ንሓመዱ እንቅስቃሴን ይደግፋሉ የተባሉ ሰዎች በብዛት እየታደኑና እየታሰሩ ይገኛሉ። ግብጽ ኢትዮጵያ በአባይ ወንዝ ላይ ከምትከተለው ፖሊሲ ጋር የሚጻረር አዲስ የዲፕሎማሲያዊ ቅስቀሳና የማግባባት ስራ በተለያዩ የአፍሪካ ሀገራት ላይ ጀምራለች ተባለ። የግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲ ሰሞኑን ከሱዳን፣ ከደቡብ ሱዳን፣ ከጅቡቲ፣ ከዩጋንዳ፣ ከኬንያና ከሶማሊያ አቻቸው ጋር በስልክ መነጋገራቸውን የግብጽ መገናኛ ብዙሃን ዘግበዋል። ሚኒስትሩ በንግግራቸውም በናይል ተፋሰስ ላይ ዓለም አቀፍ ሕግን የሚጥሱ የአንድ ወገን እርምጃን ግብጽ ውድቅ ማድረጓን በድጋሚ አረጋግጧል ሲል የግብጽ የውጭ ጉዳይ ሚኒስቴር አስታውቋል። ምንም እንኳ ኢትዮጵያ በተደጋጋሚ ዋስትና ብትሰጥም እንዲሁም የአባይን ወንዝ ፍትሃዊ አጠቃቀም የተመለከተው የናይል ተፋሰስ የትብብር ማዕቀፍ ስምምነት ከጎርጎሮሳውያኑ ጥቅምት 2024 ጀምሮ በይፋ ስራ ላይ ቢውልም የግብጽ ዲፕሎማሲያዊ ግፊት አልተቋረጠም። የሶማሌላንዱ ፕሬዝዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት አጩ። የሶማሌላንዱ ፕሬዝዳንት አብዱራህማን ሙሐመድ አብዱላሂ የአሜሪካን ፕሬዝዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት በይፋ እጩ አድርገው አቅርበዋል። ኢሮ ትራምፕን ለሽልማት እጩ አድርገው ያቀረቡትም በዓለማችን ላይ በጣም አሳሳቢ የሆኑ ግጭቶችን ለመፍታት ላደረጉት ጥረት ምስጋናቸውን በመግለጽ ነው። የሶማሌላንድ ሁለተኛ ከተማ በሆነችው ቡሩኦ ንግግር ያደረጉት ፕሬዝዳንት ኢሮ በሩሲያና ዩክሬን መካከል ያለውን ጦርነት እንዲሁም በእስራኤልና በኢራን መካከል የነበረውን ውጥረት ጨምሮ አሜሪካ ላደረገችው ጥረት ምስጋናቸውን ገልጸው ለፕሬዝዳንት ዶናልድ ትራምፕ የኖቤል የሰላም ሽልማት እንዲሰጥ ድምጻቸውን እንደሚያሰሙ ተናግረዋል። ውድ የአዲስ ኢንሳይት ቤተሰቦቻችን፣ የእስካሁኑ መረጃዎች ይህን ይመስሉ ነበር። ማንኛውም ሀሳብ አስተያየት ካላችሁ በ comment መስጫው ላይ ጻፉልን። ቪዲዮን ከወደዳችሁት ደግሞ like፣ share እና subscribe ያድርጉ። የደወል ምልክቷን በመጫን ለወዳጅ ዘመዶ ያጋሩያል። በቀጣይ አዳዲስና ወቅታዊ መረጃዎችን ይዘን እስከምንገናኝ መልካሙን ሁሉ ተመኘን።